ሰብኮ መሞት መታደል ነው። ያውም እንደኔ ፈርጥጦ ርቆ ሸሽቶ ሳይሆን እሳት መሃል ቆሞ ዝቅ ብሎ ዋቱን ከፍ ብሎ አንገቱን እንደሚያስቆርጠው እያወቀ ቅረጽ እያለ ለትውልድ የሚቀር ታሪክ እያስቀረጸ እንደ ሐዋርያና ሰማዕታት እውነትን መስክሮ መሞት መታደልን ይጠይቃል። መመረጥ አለብህ። ይሄ ወንድም ሞት አይባልም አረፈ እንጂ። አማራ ነኝ ምርጥ ወለየ ነኝ እያለ ሳይፈራ ሳያፍር ሳይሸማቀቅ ተናግሮ ለምን ዜጎች በነገዳቸው መርጠው ባልተወለዱበት ብሔራቸው ይገደላሉ? በሰላም እረፍ። እኔ በበኩሌ ሞት አልልም አረፈ እንጂ። ሞት ላይ ቀር እንዲህ የልብን ተናግሮ እውነትን መስክሮ ሐቅን ሰብኮ መሞት መታደል ነው። ያውም እንደኔ ፈርጥጦ ርቆ ሸሽቶ ሳይሆን እሳት መሃል ቆሞ ዝቅ ብሎ ዋቱን ከፍ ብሎ አንገቱን እንደሚያስቆርጠው እያወቀ ቅረጽ እያለ ለትውልድ የሚቀር ታሪክ እያስቀረጸ እንደ ሐዋርያና ሰማዕታት እውነትን መስክሮ መሞት መታደልን ይጠይቃል። መመረጥ አለብህ። ይሄ ወንድም ሞት አይባልም አረፈ እንጂ። አማራ ነኝ ምርጥ ወለየ ነኝ እያለ ሳይፈራ ሳያፍር ሳይሸማቀቅ ተናግሮ ለምን ዜጎች በነገዳቸው መርጠው ባልተወለዱበት ብሔራቸው ይገደላሉ? በሰላም እረፍ። እኔ በበኩሌ ሞት አልልም አረፈ እንጂ። ሞት ላይ ቀር እንዲህ የልብን ተናግሮ እውነትን መስክሮ ሐቅን ሰብኮ መሞት መታደል ነው። ያውም እንደኔ ፈርጥጦ ርቆ ሸሽቶ ሳይሆን እሳት መሃል ቆሞ ዝቅ ብሎ ዋቱን ከፍ ብሎ አንገቱን እንደሚያስቆርጠው እያወቀ ቅረጽ እያለ ለትውልድ የሚቀር ታሪክ እያስቀረጸ እንደ ሐዋርያና ሰማዕታት እውነትን መስክሮ መሞት መታደልን ይጠይቃል። መመረጥ አለብህ።
ባቡጅ ሙቷል፣ አንመልሰውም። ሞት ለማንም አይቀርም። ነፍስ ይማር በሉ፣ like አድርጉ። በተለይ የአማራ ተወላጆች ትልቅ አሻራ ነው ለእናንተ ያስቀምጠው። የአማራ ሕዝብ እየተገደለ፣ የአማራ ሕዝብ እየሞተ አብይ አህመድ አትክልት ይተክላል። ሰው እያለቀ ጺሙን አስተካክሎ ሱፉን ግጥም አድርጎ መጥቶ መግለጫ ይሰጣል። ሀላ طيب መግለጫ ይሰጣል። ምን ማለት ነው? ህዝብ እያለቀ፣ ህዝብ ከሌለ ሀገር የለም። ህዝብ ማለት ሀገር ነው፣ ሀገር ማለት ህዝብ ነው እያለ በድፍረት እንደሚያስጠይቀው አንገቱን እንደሚያቀለው እያወቀ በድፍረት ወጥቶ የተናገረ አርቲስት ቢኖር ለእኔ ጀግናዬ ነው። የምሬ ነው። ሞት ካልቀረ እንደዚህ ሀቁን ተናግሮ የመሸበት ማደር ነው። የምሬን ነው የምነግራችሁ፣ አስረግጬ ነው የምነግርህ ማለት ነው። አንዳንድ ፈሳም አርቲስቶች አላችሁ። ህዝብ ህዝብ ነው የእኛ ገንዘብ ትላላችሁ። ስትታመሙ ወደ ህዝብ ትመጣላችሁ። ለህዝብ ግን ድምፅ አትሆኑም አርቲስቶች። ከአርቲስቶች ትለያለህ፣ ትለያለህ። ለአንተ ትልቅ ቦታ አለኝ እኔ። በዚህ ልጅ በተደጋጋሚ እያለቀስኩ ቪዲዮ ሰርቻለሁ። Like እንኳን አላረጋችሁም። አሳፋሪዎች ናችሁ። እስቲ ነፍስህ ይረፍ በሉት። ይሄኔ ሌላ ሰው ቢሆን አሽቃብጣችኋል። ብዙ ቪዲዮ ሰርታችኋል። ብዙ ያዙ ልቀቁኝ ብላችኋል። ብዙ አውርታችኋል። በተናገረው ነገር ግን ከቤት እንዳይወጣ ሰርቶ እንዳይበላ ተደርጎ ታግዶ ቤት ውስጥ ተቀምጦ በድፍረት ነው የምነግራችሁ፣ እያንዳንድ ማለት ነው። በራብ ነው የሞተው። ወጣቶቻችን አለቁ። በተለይ ደፋሮች፣ confidence ያላቸው፣ የፖለቲካ እውቀት ያላቸው፣ የሚያነቡ ሰዎች፣ እውቀት ያላቸውን ከስር ከስር እየታጨዱ አለቁብን ወንድሞቻችን። ሀላ እኛም በሰው ሀገር ቀረን። አዳምጡ መጣሁ እስከዛ
ሞት አይባልም አረፈ እንጂ። አማራ ነኝ ምርጥ ወለየ ነኝ እያለ ሳይፈራ ሳያፍር ሳይሸማቀቅ ተናግሮ ለምን ዜጎች በነገዳቸው መርጠው ባልተወለዱበት ብሔራቸው ይገደላሉ? በሰላም እረፍ። እኔ በበኩሌ ሞት አልልም አረፈ እንጂ። ሞት ላይ ቀር እንዲህ የልብን ተናግሮ እውነትን መስክሮ ሐቅን ሰብኮ መሞት መታደል ነው። ያውም እንደኔ ፈርጥጦ ርቆ ሸሽቶ ሳይሆን እሳት መሃል ቆሞ ዝቅ ብሎ ዋቱን ከፍ ብሎ አንገቱን እንደሚያስቆርጠው እያወቀ ቅረጽ እያለ ለትውልድ የሚቀር ታሪክ እያስቀረጸ እንደ ሐዋርያና ሰማዕታት እውነትን መስክሮ መሞት መታደልን ይጠይቃል። መመረጥ አለብህ። ይሄ ወንድም ሞት አይባልም አረፈ እንጂ። አማራ ነኝ ምርጥ ወለየ ነኝ እያለ ሳይፈራ ሳያፍር ሳይሸማቀቅ ተናግሮ ለምን ዜጎች በነገዳቸው መርጠው ባልተወለዱበት ብሔራቸው ይገደላሉ? በሰላም እረፍ። እኔ በበኩሌ ሞት አልልም አረፈ እንጂ። ሞት ላይ ቀር እንዲህ የልብን ተናግሮ እውነትን መስክሮ ሐቅን ሰብኮ መሞት መታደል ነው። ያውም እንደኔ ፈርጥጦ ርቆ ሸሽቶ ሳይሆን እሳት መሃል ቆሞ ዝቅ ብሎ ዋቱን ከፍ ብሎ አንገቱን እንደሚያስ
የሰማችሁትን ይመስላል። ተጠርቼ ሄጄ ነው። አንድ ልጅ አለች። ተጠርቼ ሄጄ ነው። በጣም ይቅርታ። እንግዲህ ሞት ለማንም አይቀርም፣ ለትንሹም ለትልቁም። ሀቁን ተናግራችሁ የመሸበት ማደር ነው ያለባችሁ። የምሬን ነው የምነግራችሁ።
የጠፋ ነገር ይጥፋ፣ ያለቀ ነገር ይለቅ። አንዳንድ አርቲስቶች ዝም ብላችሁ ስታሽቃብጡ እያየን ነው። ዝም ብላችሁ ያዙ ይልቀቁኝ ስትሉ እያየን ነው። አንዳንድ አርቲስቶች ማለት ነው። የምሬን ነው የምነግራችሁ። ለተጎዳ ሰው እንኳን ወጥታችሁ ድምፅ ስትሆኑ አላየንም። አንዳንድ አርቲስቶች ማለት ነው። ለተጎዳ ሰው እንኳን በጣም ታሳፍራላችሁ፣ ታሳዝናላችሁ። በአቦጂ ግን በተናገረው ነገር ዛሬ ኢትዮጵያ ውስጥ ዲሞክራሲ የለም። ውሸቱን ሀቅ ነው እያልክ ነው የምትኖረው፣ የግድ ማለት ነው። የግድ ይሄን ነገር ተናግረሃል ተብሎ ከቤት እንዳይወጣ ተደርጎ ሚላስ የሚቀመስ የለም። ታሞ ነው የሞተው። ዛሬ ሲሞት ግን የደስታ እንባ የአዞ እንባ ታለቅሳላችሁ። ሚዲያ ላይ ወጥታችሁ በተደጋጋሚ ቪዲዮ ትሰራላችሁ። ለእናንተ ለሆዳችሁ። እስቲ የአማራ ልጆች ጀግንነቱን አወግሱ፣ ቪዲዮ ስሩበት፣ duet አድርጉት። ቢያንስ ከሱ ለነገሩ አማራ ጀግና ነው፣ ደፋር ነው። ከሱ ጀግንነትን እንዲማሩ፣ ድፍረትን እንዲማሩ፣ ለሌላው ትውልድ አርአያ እንዲሆኑ duet እያደረጋችሁ ስሩበት። ምንም ቢሆን ሐቁን ተናግሮ ወደ አባቱ ሄዷል፣ ወደማይቀርበት መሞታችሁ ለማይቀር የምትልፈሰፈሱ ሰዎች ደግሞ አላችሁ። ነፍስ ይማር። ዛሬ ተቀብሯል። ቀብር ስነ ስርዓቱ ተካሂዷል። ነፍስህን ይማር። ነፍስህን በአጸደ ገነት ያኑረው። በጣም ነው የምንወድህ። የምሬን ነው። በጣም ነው ያሳዘነኝ። ምክንያቱም ሀቅ የሚናገር ሰው ምድር ላይ አይቆይም። ሀቅ የሚናገር ሰው ሰሚ የለውም። ሀቅ የሚናገር ሰው ወዳጅ የለውም። ሀቅ የሚናገር ሰው እንዴት ብዬ ልንገራችሁ አላውቅም። ሀቅ የሚናገር ሰው ወዳጅ የለውም። ሀቅ የሚናገር ሰው ፈላጊ የለውም። ሀቅ የሚናገር ሰው ተቀባይነት የለውም። የምሬን ነው የምነግራችሁ፣ አስረግጬ ነው የምነግራችሁ እና በጣም ነው ያሳዘነኝ። ለወዳጆቹ ለአድናቂዎቹ መጽናናትን ተመኝቻለሁ። በሆነ የሆነ ሰዓት ላይ ድብርት ውስጥ ገብቶ ነበረ፣ አረቄ እየጠጣ ምናምን፣ ያችን ምክንያት እያደረጋችሁ ጠጪ ስለሆነ ነው ምናምን ምናምን ማንቀርበው ምናምን የምትሉ አላችሁ፣ ማጠጡ አላችሁ። እዚህ ድረስ ለብሳችሁ አይደለ እንደ ቂጣችሁ እየታየ ቡና ቤት የምታመሹት፣ ወላ ወንድ ወላ ሴት ቂጥ ለቂጥ እየተላመታ እየተጠጋጋችሁ እየጨፈራችሁ አሳፋሪዎች ናችሁ። እኔ ጀግና አርቲስት ነው የምለው፣ የምሬን ነው። ስንት በደል እየተካሄደ ህዝብ ነው ሀብታችን ትላላችሁ፣ ግን አንድ ቀን ወጥታችሁ ድምፅ ስትሆኑ አላየንም። ባላየ ነው ስታልፎ የነበረው። ይሄ ግን ብዙ ነገር ነው የሆነው ለህዝቡ። እንወዳለን።